ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ ደግሞ እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። አስቤዛ ነው ዛሬም። የዛሬው አስቤዛ በ31,800 ብር አካባቢ ነው። ከዚህ ጀምሬ ያሳያችኋለሁ ማለት ነው። የቤት እቃም ጤፍ በ100 ኪሎ፣ ማሽላ በ100 ኪሎ፣ እንዲሁም በርበሬ ምናምን ብዙ ነገር ነው የገዛሁት። የማሳያችሁ ይሆናል ማለት ነው። ብርድ ልብስ ምናምን። ይሄንን ፔርሙስ 1 ሊትር ፔርሙስ ነው። ከላይም ከዳርም እንትን የሆነ ማለት ነው፣ ቆርቆሮ የሆነ ነው። 1 ሊትር ነው። 1 ሊትር በ900 ብር ነው ይሄን የገዛሁት ማለት ነው። ይሄን 900 ብር ነው የገዛሁት። 2 ሊትር ሲሆን በ1500 ብር ነው። ሌሎችም ገዝቻለሁ። እዚህ ጋር ጆክ የኔ አይነት ሆኖ በሌላ color ነው፣ ለቤት የገዛሁት አይነት ማለት ነው። አስራቂ ሌላው እዚህ የሻይ ብርጭቆ ገዝቻለሁኝ። የሻይ ብርጭቆ ቆንጅዬ የሻይ ብርጭቆ ናት። የዚች አይነት ማለት ነው። 300 ብር ነው የገዛኋቸው ግማሽ ደርዘን። ሌላው እዚህ ጋር ቢላዋ ይቺ ይሄ የሀገር ውስጥ ቢላዋ ነው። ይሄ የውጭ ቢላዋ ነው። ሁለቱም ዋጋው 35 35 ብር ነው ማለት ነው። የተገዛው 35 35 ነው። ሌላ እዚህ ጋር ፌርሜሎ አለ። ጠገርጊ ወደ እዚህ ጋር ፌርሜሎ አለ። የሸክላ ፌርሜሎ 300 ብር ነው ይሄ የተገዛው። ይሄ የውሃ ብርጭቆ በጣም ቆንጅዬ የውሃ ብርጭቆ ጠንካራ ነው፣ ወፍራም። ይሄም 300 ብር ነው። እዚህ ጋር እንደተለመደው ትብሲ አልሰጠችኝም። እዚህ ጋር ትብሲ አለ። ይሄ መካከለኛው ትብሲ ነው። እኔ ለቤት የገዛኋት 200 ብር እና ከዛ ትንሽ ከፍ ያለኝ ይሄ 230 ብር ነው። እዚህ ጋር ትሪ አለ። ይሄንንም እንደዛው 300 ብር ነው የገዛሁት ማለት ነው። እዚህ ጋር የሽንኩርት መክተፊያ ጣውላ ነው። ይሄ 90 ብር ነው የገዛሁት። በነገራችን ላይ እቃ ጨምሯል፣ እቃ ጨምሯል። እኔ በገዛሁበት ሰዓት እንደነበረው አይደለም፣ ግን ይሄ አልጨመረም ማለት ነው። ሌሎች ጨምረዋል። በነገራችን ላይ እዚህ ጋር ቆንጆዬ ብረት ድስት በጣም ነው እኔ ያማረችኝ ራሱ ማለት ነው። ይሄንን ብረት ድስት 500 ብር ነው የገዛሁት። መካከለኛ ብረት ድስት ነው፣ ትልቅም እንዳይሆን መካከለኛ ለሁለት ሰው የሚሆን ብላኛለች። ግን ከዚች የሚያነሰች ያስጠላል ብዬ እችን 500 ብር ነው የገዛኋት ማለት ነው። በጣም ቆንጆዬ ብረት ድስት ናት። ሌላው እዚህ ምንጣፍ አለ። ምንጣፍ ይሄንን ግዢልኝ ብላኛለች፣ ሙሸማ ማለት ነው። ይሄንን ሙሸማ በሜትር 180 ብር ሂሳብ ነው የተገዛው ማለት ነው። ሜትር በጥቅሉ 6 ሜትር 1080 ብር ገዝተናል ማለት ነው።
6 ሜትር
ሌላ ደግሞ ወደ ኋላ ተመለስ እንደዚህ አድርጊ። ሌላው እዚህ ጋር ብርድ ልብስ አለ። ይሄ 4.5 ኪሎ ነው። በጣም የሚያማምሩ ብርድ ልብሶች ነው የገዛሁት ማለት ነው። 4.5 ሁለት ነው። በ2700 ብር ሂሳብ ነው የገዛሁት ማለት ነው። አንዱን 2700 ብር ማነው 2700 ብር ማለት ነው። በጣም የሚያማምሩ ብርድ ልብስ ነው። ልስልስ ያለ እዛው ነው። በጣም የሚያምር ብርድ ልብስ ነው ማለት ነው። ልስላሴው ደግሞ ይለያል። የኮሪያ ብርድ ልብስ ነው በነገራችን ላይ አለ የተባለ ብርድ ልብስ እንግዲህ ይሄ ነው ማለት ነው። በሁለቱም ግልባጭ ይለበሳል፣ ግን ዋናው ይሄ ነው። ያምራል አይደል? ያምራል በጣም ነው።
ማሻአላህ ልስላሴው
ልስላሴው ይለያል።
አለ እኔም እንደዚህ ሻለች ይሄ እንግዲህ ሙሰለው አንቺ ኧረ ኩምቦልቻ አሁን
2700 ብር ነው ይሄ የተገዛው።
ይሄ እንደዚህ ይመስላል ዋጋው።
ምን ኤርፖርት ታሪክ ነው።
ይሄንን ፍራሽ ስጠኝ።
አፉን ወላሂ አፉን።
ችግር የለውም። አብሽር። ሌላው እዚህ ጋር ፍራሽ አለ። ይሄንን ፍራሽ እኔ ስገዛው 1400 ብር ነበረ። አሁን 1500 ብር ሆኗል ማለት ነው። ይሄንን ይመስላል። ቆንጆ ፍራሽ ነው። እሺ ሌላ ምን ቀረ? እዚህ ጋር አቁም አንዴ መከዳውን አምጪ። እዚህ ጋር ደግሞ መከዳዎች አሉ። እነዚህ 250 250 500 ብር ነው የተገዙት። ይሄንን ይመስላል የቤት እቃው ማለት ነው። እቃ የገዛሁት ይሄንን ይመስላል። ሌላ ደግሞ አስቤዛ፣ የቤት አስቤዛ የገዛሁትን ላሳያችሁ ማለት ነው። እዚህ ጋር ደግሞ ይሄ ከኔ የወሰደቻቸው አስቤዛዎች ናቸው። እዚህ ሶስት ዘይት አለ። ሶስት 5 5 ሊትር ዘይት፣ 3 ኪሎ ቡና። እነዚህ ዘይቶቹ 950 ብር ናቸው። ሄልሚ ዘይት ማለት ነው። እዚህ ስኳር 3 ኪሎ አለ፣ 5 ኪሎ መኮረኒ ከኔ ወሰደቻቸው ናቸው ማለት ነው። ከዛ ሲቀጥል እዚህ ጋር ማሽላ አለ። አንደኛ ማሽላ የተባለ በ42 ብር 4200 ብር ማለት ነው። ይሄ ታችኛውና ላይኛው ያው ለሸክም ስለማይመች ያመጣ ነው፣ ለሁለት ከፍለን ነው ማለት ነው። አንደኛ ማሽላ ነው። እዚህ ጋር ደግሞ 50 ኪሎ 50 ኪሎ ሁለቱ ለሁለት ተከፍሎ ነው። በነገራችን ላይ 100 ኪሎ አንድ ላይ ተመዝኖ ነው። ይሄ ደግሞ ጤፍ ነው፣ 100 ኪሎ ጤፍ ማለት ነው። ከዛ ደግሞ ምን አለ መሰላችሁ እዚህ ጋር 10 ኪሎ ሽሮ አለ፣ ባቄላ የተቆላ ነው። በነገራችን ላይ በርበሬው እያነጠሰኝ ነው። በዛ ላይ አሰስ እያለብኝ እንደ ጉድ ይዞኛል ማለት ነው። እንግዲህ የቦታ እጥረት ስላለን ቪዲዮ መቀረጫ ቦታ የለንም ማለት ነው። ለዛ ነው እዚህ የሽሮ ባቄላ ማለት ነው። ይሄ ተቆልቶ የተዘጋጀ ነው። ይሄ ኪሎ በ100 ብር ነው የተገዛው ማለት ነው። እዚህ ደግሞ አተር ክክ ለወጥ የሚሆን ማለት ነው። ይሄ ለሽሮ ሳይሆን ለወጥ የሚሆን ታዛና ላይ ሁለቱ ኪሎ 115 115 ብር አርጋልና ላይ የገዛና ሴትዮ። እነዚህ መከዳዎቹ ፍራሹ ምናምን። እዚህ ጋር 10 ኪሎ በርበሬ አለ። 10 ኪሎ በርበሬ ነው ይሄ በኬሻ እንደዚህ የሆነው በ250 ማለት ነው። 25 ኪሎ ዱቄት አለ። 25 ኪሎ ዱቄት በ1500 ብር ነው። እዚህ ጋር ከሰል አለ። ከሰሉም በ650 ነው። በጣም ቆንጆ ከሰል ነው። እኔ ለራሴ እጠቀመዋለሁ ማለት ነው። አንድ ላይ ገዝቼው ነው በገዛሁበት ማለት እንደዚህ ሲያዙኝ ከዚሁ አነሳለሁ ብዬ በዚሁ ነው በገዛሁበት ነው እኔ የምሸጠው ማለት ነው። አሁን ለሌሎቹ ሲያዙኝ እና ይሄንን ይመስላል ውዶችዬ። እዚሁ ኮምቦልቻ ውስጥ ናት ልጅቷ፣ ደወይ የሚባል ሰፈር ማለት ነው። ይሄንን ይዘን እንግዲህ እንሄዳለን ማለት ነው። ፌርሜሎም የሚያምር ፌርሜሎ ነው የገዛ ነው። ይሄንን ይመስላል እና ውዶችዬ ይሄንን ይመስላል። ብርድ ልብስ እስከ 12 ኪሎ አለ። 12 ኪሎ እስከ 4000 ብር ነው ማለት ነው። በውስጥ መስመርም የምትጠይቁኝ አላችሁ እስከ 4000 ብር ቆንጆ። በነገራችን ላይ በጣም ቆንጆ ቆንጆ ብርድ ልብስ ነው። እኔ ያልፈታሁት አንደኛውን ያልፈታሁት ያው አንዱን ካያችሁት ይበቃል በሚለው ነው ማለት እዚህም ቦታ ስለሌለ ሱቁ ጭንቅንቅ ስላለ ማለት ነው። የመጣው እቃ በጣም ብዙ ስለሆነ ሱቁ ጭንቅንቅ ስላለ ነው ሁሉንም ዘርግቼ ያላሳየኋችሁ። አለበለዛ በጣም የሚያማምሩ ብርድ ልብሶች ናቸው ማለት ነው። ከሳውዲ ስንልከው ኪሎ መመዘኒያ አሁን ይሄ 4 ኪሎ ከሆነ 4 ኪሎ ብርድ ልብስ በ10 በ10 ሪያል ነው 4 ኪሎ ማለት ነው ቢመዘን። የወረደ ከተባለ 6 ብር መሰለኝ 1 ኪሎ የሚመዘነው እና 6 ብር ለአምስቱ ለዚህ ለ9 ኪሎ አሁን 4.5 ነው ብያቸዋለሁኝ። ቢያንስ 60 ሪያል ይወጣበታል እና መቀረጡ ምኑ አስቡት፣ እሱን አስቡትና እዚሁ ብገዙ መክራችኋለሁኝ ውዶችዬ።
ስለምትከታተሉኝ ከልብ አመሰግናለሁ። በርበሬውን፣ ማሽላውን፣ ጤፉን ፈተን ያላሳየናችሁ ሰዓብ ስለሆነ ነው። በተለይ ማሽላና ጤፉ ስለሚካበድ ቀጥ አድርጎ ለመፍታት ይከብዳል። ለዛ ነው። አለበለዛ አንደኛ ጤፍ አንደኛ ማሽላ መርጬ ነው የገዛሁት ማለት ነው ውዶችዬ። ለምትሰጡኝ ጥሩ ጥሩ ሀሳብ በጣም ነው የማመሰግነው። ክበሩልኝ። አድርሰናል ማለት ነው። እንደዚህ አድርሰናል።